ይሄ ድል ይቀጥላል በወላይታ ምድር ላይ። በመቀጠል ደግሞ ሌላኛው ሰበር ዜናችን አቡነ ገብረ መንፈስ ቅዱስ አንድነት ገዳም 5 ሄክታር መሬት ተቆርጦ ይሰጣቸው የተባለው በዛሬው ዕለት በክልሉ ፍርድ ቤት ከታየ በኋላ የስር ፍርድ ቤት ወይም የዞኑ ፍርድ ቤት ውሳኔ ተሽሯል። እግዚአብሔር ይመስገን።
የሰራህልኝን ስራ መድኃኔዓለም አወጣኝ።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። Officially።
ለሚሊዮን ሰው አልቆ በእሳት ትቃጠላለህ ጴንጤ ካልሆንክ ብባል እሳት ውስጥ ክተተኝ ነው የምልህ። ጴንጤ እምነት ነው እንዴ?
ሞጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥተናል። ፓስተር ሶፊ እግዚአብሔርን በኦርቶዶክሳዊ መዝሙር እያመሰገነ የሚገኘውን ከእሱ ጋር አብረን እየዘመርን እንጀምራለን የዛሬ መረጃዎችን። በሁለተኛ ቪዲዮችን የሚሆነው ቴዲ መቋሚያና ጽናጽል ለምን የኦርቶዶክስ ንብረት ሆና እንዴት እሱ በዚህ ልክ ሊያፌዝ ይገባል ማለት በምለው በኦርቶዶክሳዊ መልስ የሚገርም መልስ መልሷል ማለት ነው። በሶስተኛ ቪዲዮችን የሚሆነው ቪዛ የሚያስመቱትን በፓስቴሩ ቪዛ የሚያስመቱትን ጴንጤዎችን ደንቆሮችን ነው ይዤላችሁ የመጣሁት። እያያዝ ልደታ በሱም ላይ አስተያየት ሰጥቷል። እሱንም ቪዲዮ የምናየው ይሆናል። በአራተኛ ቪዲዮችን የሚሆነው ፓስተር ዮኒ ማኛ ፓስተር ሆናለሁ ስል እያወራ ይገኛልና አቡናም በሱ ላይ አያይዞ መልስ ሰጥቶታል። እሱንም ቪዲዮ የምናየው ይሆናል። በአራተኛና የመጨረሻችን ቪዲዮ የሚሆነው በሀናዜ ቀበሌ በወላይታ ሀገረ ስብከት ላይ በብዙ ቤተ ክርስቲያናት ንብረታቸው ሲነጠቅ ነበርና መሬታቸው፣ እሱም ደግሞ በሕግ ተጸድቆ ፊቲ ቤተ ክርስቲያን አገኝታለች ማለት ነው። በዛሬ ቪዲዮአችን አራቱንም ቪዲዮ የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎችን እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ያደረግልኝን ነገር የሰራህልኝን ስራ መድኃኔዓለም አወጣኝ።
ያውቀዋል
ያደረግክልኝን ነገር የሰራህልኝን ስራ መድኃኔዓለም አወጣኝ ከመከራ።
እንዴት ናችሁ?
መስቀል ተሸክመ በደም ርሰ እኔን በመከራ ዳግም ሆነ በክብር ተሻገርኩ ክሰህልኝ በሕይወት አቆምከኝ ወድቀህልኝ በክብር ተሻገርኩ ክሰህልኝ በሕይወት አቆምከኝ ወድቀህልኝ።
ያውቀዋል ያደረክልኝን ነገር የሰራህልኝን ስራ መድኃኔዓለም አወጣኝ ከመከራ።
መቋሚያችንን ጸናጽላችን ይረግሙ የነበሩት ሰዎች የኢየሱስ ነው። እግዚአብሔር ይርዳችሁ። እውነት ከዚህ አይነት ዕቃቃ ጨዋታ መቼ እንደምትወጡ፣ ከዚህ አይነት መዝቀጥ፣ ከዚህ አይነት እምነትን ራሱ እንትን አረጋችሁት፣ አወረዳችሁት። ተናቀ። እውነት በጣም ተናቀ። ይቅር በሉኝና እስቲ እዚህ comment 1100 ሰው አላችሁ። እኛ ኦርቶዶክሶች ለምንድን ነው እንደዚህ የማናደርገው? ለምንድን ነው እስቲ የፕሮቴስታንት መገለጫ የሆነውን okay ጩኸት፣ ዳንስ፣ ዝላይ፣ ጭፈራ፣ ፒያኖ፣ ሳክስፎን፣ ጃዝ ምናምን በፕሮቴስታንቱ ልክ የእነሱን ነገር እኛ ለምንድን ነው የማንጠቀመው? ለምን መሰላችሁ? በቃ እኛ የራሳችን መሰረት አለ። ሌብነት ነው። የፕሮቴስታንትን ነገር መስረቅ ሌብነት ነው። ምክንያቱም ነው። ስለዚህ አሁን ይህን ሰው ምን ተደረገ? ሌባነቱ እንዳይታወቅ እናንተ መልሶ ሌባ እንደሚላችሁ አስቀድሞ ይህን ሰው ምን ጀመሩ ጴንጤዎቹ ማለት ነው። እናንተ ናችሁ የሰረቃችሁት።
ናና አማኑኤል ና መድኃኒቴ የሚለው መዝሙር ከኛ ሰርቃችሁ ነው አሉ ጴንጤዎች ደግሞ። አይ የኢትዮጵያ ጴንጤ ወይ አትማሩ። እውነት ይቅር በሉኝ ይህን በመናገሬ። እኔ አጠገቤ ጴንጤዎች አሉ አሜሪካ ሀገር። እግዚአብሔር ይርዳችሁ። ሌብነት ሲመጣ እንደዚህ ነው፣ ትዋረዳላችሁ። ሌባ ሁሌም ውርደት ነው መጨረሻው። By the way ሁሌም ውርደት ነው ሌባ። እና እግዚአብሔር እንግዲህ ይርዳችሁ። ስለ እኔ ተሰቅለህ እንደ አብርሃም በሉ እናንተ። እሺ ይቅርታ፣ ጽዮን ነው የሚለው።
ወይ መምህር እንዴት ነህ?
እግዚአብሔር ይመስገን። መምህር አይደለሁም ወንድምሽ ነኝ። ሰላም ላንቺ ይሁን።
እሺ።
ሃይማኖቱ ምሽግ የመጣው እና የዛን ሰሞን ደግሞ እንደምታውቂ እሱ ተለወጥኩ ያለበት ሰሞን ላይ ደግሞ ኢየሱስ ቤዛ ኢየሱስ ነው ያሉት ጳጳስ በጣም መነጋገሪያ ነበሩ። Hot issue ነበር በ social media ላይ። እና hot issue ላይ hot issue ለመሆን ነው ነገር ይቀዘቅዛል። እያየ ነው ቀዘቀዘ፣ እያየ ነው ቀዘቀዘ። ከዛ ደግሞ በቃ መጠጋት የጀመረው ካማቸው ሰዎች ጋር ነው። እኔ ስለማያውቅ አይደለም። እኔ information ኑ አለው እኮ፣ የሐሰተኛ ነቢያቶች ሌብነትን በደንብ ያውቃል። አሁን ግን ደጋፊ ሆነ። ምክንያቱም ከተሳካለት ሱፍ አለባበሱንም እንዳየነው ነው። ከተሳካለት እሱም ጀማሪ ጠንቋይ የመሆን እቅድ ያለ ይመስላል። አያያዙን አይተጨብጦን ቀማ ይላል የሀገሬ ሰው ሲተርት።
Yeah፣ የዛሬ ዓመት ፓስተር ሆናለሁ ብሏል እና less than 240 ቀን የቀረው እሱ ፓስተር ሊሆን በነገርክ ላይ።
አዎ፣ ደግሞ ተከታይ አያጣም። የሚገርምሽ እኛ ጋር የፕሮቴስታንቶች በጣም ትልቁ ችግራችን mic ቶሎ ነው የሚሰጥሽ። በተለይ ሚዲያ ላይ influencer ሁኚ፣ ዘፋኝ ሁኚ፣ ደናሽ ሁኚ። እኔ በጣም የሚያሳዝኑኝ አንዳንድ ሰዎች አሉ። ህይወታቸውን ክርስቶስ ሳይነካቸው mic ነክቷቸው ከመድረክ የወጡ። ለምሳሌ ከቸሪ ጋር ሲደንስ የነበረው፣ በእርግጥ ፓስተር ቸሪ ይቅርታ ጠይቆበታል። ከቸሪ ጋር ሲደንስ የነበረው ልጅ ታውቂዋለሽ? ውሌ ውሌ የሚለው ማን ነበረ? ቶክቻ።
ቶክቻ፣ yeah።
ቶክቻውን በቃ ምንም የቀየረው ነገር የለም። በዛው ድምፁ ዘማሪ ሆነ፣ በዛው freak አለባበሱ mic ተሰጠው፣ በዛው ሬጌ ራጋ ቀጠለ። በቃ ህይወት ስላልሆነለት ወጣ።
አቤል አቡና አንተ ቁጭ ብለህ እያየ፣ አንተ እያየ እኔን ጌታ 80,000 ሰው በሚይዘው ስቴዲየም ውስጥ ዮኒ ማኛ ጌታን ይሰብከዋል።
አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ፣ አባት አለኝ የሚወደኝ።
ይህ ህዝብ እኮ ሸማቾች ተሰልፎ፣ ታክሲ ላይ ተሰልፎ፣ አሁን ደግሞ የእልም ቅዠት ውስጥ እና አውሮፓ ትሄዳለህ፣ አሜሪካ ትሄዳለህ ተብሎ ተሰልፎ ምድረ ጴንጤ ማተብ ያስመታልሃል። እንደው ምንድን ነው የሚሻላችሁ? ተሰልፏል። ይኸውልህ ይኸውልህ የጅል ማት፣ የጅል አንፎ ማት ተመልከት እንግዲህ። አትሄድም፣ የትም አትሄድም አልኩህ አባት፣ አትሄድም። እዚህ ቦሌ አራብሳ አትሄድም አልኩህ። ኮዬ ፈጬ አትሄድም። ኦርቶዶክሳውያን በማርያም እስኪ ማተባችሁን እንደዚህ ወጣ አድርጉና ማለት ነው በኩራት ቁሙ እስኪ። ማርያምን ነው የምላችሁ እኮ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በመሆናችሁ ብቻ ኩሩ። በ40ና በ80 ቀን በልጅነት ማተብ ያጌጣችሁ ኦርቶዶክሳውያን ማተባችሁን አውጡ። እንደዚህ አድርጋችሁ አውጣውን ኮራ በል። የማንም ቅዠታም ነብይ መጫወቻ አይደለህም አንተ። ኦርቶዶክሳዊ ባለማተብ አይደለህም አንተ። አንተ ክርስቶስ በደሙ ማህተብ ወደ ታላቂቷ ኢየሩሳሌም የምትገባ ከቅዱሳን ጋር ህብረት ያለ ባለማህተብ ነህ አንተ። አንተ እንዲህ ተሰልፈ ማህተብ የምታስመታ ሳይሆን ወንዶች ክርስቲያን በ40 ቀናችን ማህተባችንን አስረናል። እህቶች በ80 ቀናቸው ማህተባቸውን አስረናል። ደግሞ የላቀው ታላቁ ማህተብ ደግሞ የማን ነው? ደመ ማህተቡ ነው። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ኃጢአታችንን ሽሮ በደላችንን ደምስሶ የሰጠን ደመ ማህተብ አለ። ወደ ኢየሩሳሌም የምንሄድበት ከቅዱሳን ህብረት ጋር የምንቀላቀልበትን ማህተብ ተሸክመን የምንዞር ነን እኛ ኦርቶዶክሳውያን እንጂ ማንም ሰገጤ ፋራ እየመጣ ተሰለፍና አሜሪካ ትሄዳለህ፣ አውሮፓ ትሄዳለህ እያለ የሚያጃጅልህ አይደለም። ኦርቶዶክሳዊ ባለማተብ ኮራ በል ነው የምልህ እኮ፣ ኮራ በል እያልኩ አይደል እንዴ? ዘና በል እልሃለሁ አባቴ። ማንም እየመጣ እንደፈለገ ሀሳቡን የሚያቀረሽብህ አይደለህም። አንተ ኦርቶዶክሳዊ ባለማተብ ነህ። ፈታ በል እያልኩ ነው።
እሺ አልቅበት።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። Officially ማለት ነው። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ሞጣ ግን ጌታ ኢየሱስን እንዲቀበል officially። እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው።
ለሚሊዮን ሰው አልቆ በእሳት ትቃጠላለህ ጴንጤ ካልሆንክ ብባል እሳት ውስጥ ክተተኝ ነው የምልህ። ጴንጤ እምነት ነው እንዴ? አሁን ጴንጤን በጠቅላላ ይኸው ኃጢአተኛ፣ ሌባ፣ ዘራፊ የሚደበቅበት ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ የማይችለው፣ ከበሮ መምታት እኮ ትምህርት አለው። ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው። ግን ወንበዴ ጴንጤ ሕግ ስለሌለ፣ ኦርቶዶክስ ቋሚ ስለሌላት እየደበደበ ቂጡን ከፍቶ ይሄ መቆም አለበት። ጴንጤ እየመጣው ነው። በጴንጤ ገና አንድ ወር እሰራበታል። ወንበዴ እምነት ነው። የወንበዴ የሌባ መጠራቀሚያ። ስኳር ሰርቆ ታስሮ ሲወጣ እኮ ፓስተር ነው የወጣው። ጴንጤ ውስጥ ወንጀለኛ ዝሙተኛ መጠራቀሚያ።
ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል።
እያንዳንዳችሁ ኦርቶዶክስ ሁናችሁ ብትሞቱ ምርጫዬ ነው። ሰው ከሆናችሁ ኦርቶዶክስ ሁናችሁ ሙቱ።
አዎ፣ ይሄ ድል ይቀጥላል በወላይታ ምድር ላይ። በመቀጠል ደግሞ ሌላኛው ሰበር ዜናችን አቡነ ገብረ መንፈስ ቅዱስ አንድነት ገዳም 5 ሄክታር መሬት ተቆርጦ ይሰጣቸው የተባለው በዛሬው ዕለት በክልሉ ፍርድ ቤት ከታየ በኋላ የስር ፍርድ ቤት ወይም የዞኑ ፍርድ ቤት ውሳኔ ተሽሯል። እግዚአብሔር ይመስገን። አዎ ተሽሯል። ይሄ ብቻ ሳይሆን በክልል ያለውም ከታየ በኋላ በእርግጠኝነት ይሻራል። 5 ሄክታር ቀርቶ 5 ኢንች ከቤተ ክርስቲያን መሬት ላይ እኛ እያለን አይቆረጥም፣ አይወሰድም። እናመሰግናለን። ጦሲሞ copy link፣ share፣ duet፣ repost በማድረግ ለዓለም ሕዝብ ሁሉ አድርሱ። ደስ ብሎናል። እንኳን ደስ ያላችሁ። ሰበር ሰበር ዜና፣ ኦርቶዶክሳውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። በዛሬው ዕለት በክልሉ በታየው ፍርድ ቤት ችሎት ላይ አረካ ከተማ የጦቂሳ ቅድስት ኪዳነ ምሕረት ቤተ ክርስቲያን ይዞታ ጉዳይ ሙሉ በሙሉ ተፈቷል። እግዚአብሔር ይመስገን። እጅግ በጣም አድርገን እናመሰግናለን። በዚህ በኩል ከቤተ ክህነቱም ከቤተ መንግስትም አስተዋጽኦ ያደረጋችሁ ሁላችሁንም እናመሰግናለን። ጦሲሞ።
የዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በአጭር ጊዜ 4500 ደርሰናልና 5000 ልንገባ ትንሽ ሰው ነው የቀረው። 5000 ያስገቡኝ፣ 5000፣ 6000፣ 70,000 እያለን ከእናንተ ጋር አብረን የምንሄደው ይሆናል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።